በኢየሱስ በኢየሱስ እንዴት ያስጨንቃል።
አይደለም በቁንጅና መልክሽ ላይ በተጻፈው ያስባለሽ የሴት ታሪክ ሆነሽ መገኘትሽ ነው ማለዳ።
በኢየሱስ እንዴት ያስጨንቃል።
ያየ ሰው አንተን የሚይዘ ምን ነው እንደ ጥቁር አዝሙድ ከዳቦ አናት ላይ አልወርድም አልክሳ? ወይንስ አዋላጅ ነህ ከሴቶች ጭን ውስጥ ማጠፈው? እንዲች ብለህ ለዚች ደግሞ የቀረው ኩላሊት እሰጣለሁ ብለህ እንዳታስብ። የቀረችን ደግሞ ለዚች ከመስጠት በፊት የሬሳ ሳጥንን አዘጋጅተህ ተናዘ ምናምን ያለ ንብረት ካለ ተናዘ ከዛ ስጣት። አባቴ ወንድ ልጅ ካፈቀረ እስከ መጨረሻው ነው። ከሱ ጋርም ያቺ ያፈቀራት ሴት ኖረችም አልኖረችም ማለት ነው። ለዚህ ደግሞ ትልቁ ማስረጃ ይህን ሰው ታውቀዋለህ። ከፍቅረኛው ጋር የተቀጣጠረበት ቦታ
በጣም ደስ ብሎኛል።
እሺ፣ አመሰግናለሁ።
እንደዚህ ስቀሽ ማየት እንዴት ደስ ይላል። ድጋሚ የኔ እናት፣ ይህ እርዳታ አይደለም።
እሺ፣ አመሰግናለሁ።
መጀመሪያ ጊዜ እኔ ማስታወቂያ ለመስራት ነው ወደ እኔ መጣሽ።
አዎ።
እሺ የኔ እናት፣ ስለዚህ ማለት የምትፈልጊው ነገር ካለ ግን ማስተላለፍ ትችያለሽ።
የኢትዮጵያ ሕዝብ አብሮኝ እስካሁን ድረስ ስለነበረ በጣም አመሰግነዋለሁ። ፈጣሪንም አመሰግነዋለሁ ለዚህ ሰዓት ስላበቃኝ። የገንዘብ እርዳታ እኔ አልፈልግም፣ ግን እኔን ማስታወቂያ ማሰራት የሚፈልግ ሰው ካለ ማስታወቂያ እንዲያሰራኝ እፈልጋለሁ።
በደንብ ያግዙሻል። ደግሞ አንቺም ብዙ መስራት የምትችል
እና ለውሃ ሲሄድ ነው፣ ልጄን ይዤ ለውሃ ሲሄድ ያ ጅብ መጣና እኔንና ልጄን ያዘ። መጀመሪያ ሶስታችንም ቆም፣ እሷ መጀመሪያ ማለት ነው፣ ከኔ ጋር ነበረች ሴትዮዋ ማለት ነው። አብረን ነበር ያ ሶስታችንም። ከዛ ወይኔ አቢ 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 መጣ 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 ጅብ አለች። ከዛ ስትል ጅብ ለካ እኔ ሲያይ እዚህ ደርሰዋል፣ በአጠገባችን ላይ ደርሰዋል። ከዛ አይ አይነካም አይነካም አይነካም፣ ቁሚ ቁሚ፣ አይነካም አይነካም አልኩ። ከዛ ቆመ። እኔም ተነሳው። እዛ እኛ ያልፋል ብለናል እንጂ ወደ እኛ እንደመጣ አላወቅንም። ያው ባቢ መሀል ከመሀል ሆነ፣ ባቢን እግሩን ያዘ። እኔን ውሰደኝ እኔን ውሰደኝ ብዬ እጄን ሰጠው ለጅብ ማለት ነው። ለጅብ ስሰጠው እጄን አፉ ውስጥ ከተቱ። ከዛ ስከት እጄን ያዘ። ሲይዝ የልጁን እግር በዚህ በግራ እጅ ማለት ነው ስቤ አወጣ። ሲያወጣ እንደገና እጄን ያዘ። እጄን ሲይዝ እግዚአብሔር ይመስገን የሆነች ሴት ልጅ ከኔ ጋር ነበረች። እሷ ማለት ናት ከእግዚአብሔር በታች እሷ ናት ያተረፈችኝ። እሷ ያደረገችኝ ነገር የሆነ የሞላ ውሃ የተቀደም ውሃ ማለት ነው በጀሪካን ዳር ላይ ያስቀመጡት ሴቶች ነበሩ። እነሱ ደግሞ የሉም። ያኛውን ይዞ ወደ ቤት ሄደዋል። ከዛ እሱን አንስታ በጅብ ላይ በላዩ ላይ ለቀቀች። ስትለቅም አይለቀኝም እጄን፣ ግን የልጄን እግር አስለቅቄ ያለሁ ፋና በጃርካን በሳፋና በጃርካን። ከዛ እንደዛ እየታገለች ልጄን ደግሞ ወደ እኔ አትምጣ ሽሽ እያልኩ ወደ እኔ እሱ መምጣት፣ ወደ እኔ አትምጣ ሽሽ እያልኩ ወደ እኔ መምጣት። ከዛ እኔ አቆምኩና ዳገት ላይ አውጥቼ እንደገና ወደ እሷ ሲሄድ ለካ ጅብ ወደ እሷ ዞሯል። ከዛ ጅቡ ከዛ ከእጇ ጃርካኑ ከእጇ ነቅሎ አንቺ እያደረገ ወደዛ ሄዶ ይዞ ሄደ። ይዞ ሄደው በቃ ጃርካኑን በላ። ልጄን ከምበላ እኔን ብላኝ ብዬ ነው እጄን የሰጠሁት። ያው እናትነት ማለት በጣም ለልጅ
ሰላም ሰላም፣ ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም። እንግዲህ ዛሬ መግቢያ ላይ ቀንጨብ ቀንጨብ አድርጌ እንዳሳየኋችሁ ማለት ነው ለእነዚህ ጀግና እናቶች ማለት ነው። እስኪ እችም እናት እንግዲህ ስታለቅስ ስታነባ አይተናል። በባሏ እየተበደለች ለልጆቼ ብዬ ብላ ጥርሷ እስኪወልቅ ድረስ እንግዲህ ብዙ ስታነባ ነበረች እህታችን ተስፋንሽ ማለት ነው። እንግዲህ በአሁኑ ሰዓት ላይ በጣም ደስተኛ ናት። እዚህ ጋር እንደምታዩት እንግዲህ መልእክተኛው ጋር ነው። መልእክተኛውንም አግኝታ እንዲሁም ደግሞ እህታችን ሞሮኒካ ከእሷም ጋር እንደዛው ተገናኝታ አሁን ደስታዋ ተመልሶ ሳቋ ተመልሶ እንደዚህ ሆና በመምጣቷ ደስ ብሎኛል እና መልእክት አስተላልፋለች ማለት ነው። ምንድነው መልእክት ያስተላልፋችሁ? እባካችሁ እኔ የገንዘብ እርዳታ አልፈልግም፣ ሰርቼ መብላት መስራት ስለምፈልግ ማስታወቂያ አሰሩኝ ብላ መልእክት አስተላልፋለች። ማስታወቂያም ለመስራት ደግሞ የተገናኘችው ሰውም አለ።
እና ይሄንንም share እያደረጋችሁላት ማስታወቂያ እንድታሰሯት እላለው ማለት ነው። ሁላችንም እናበረታታት እና ከልብ እናመሰግናለን አርቲስት ሞሮኒካ። እኔ እኮ ስም እኮ አያዝልኝም በና አላሳዝንም። ሞሮኒካ ብያት ቁጭ አልኩኝ አይደለ? እና እውነቴን ሞኒካ ዳነ በጣም ነው የምናመሰግነው። የብዙዎችን እንባ የምታብስ፣ ለብዙ ሴቶች፣ ለብዙ ላለቀሱ ሴቶች የምትደርስ ጀግና እህታችን ናትና የዚች እናት የዚች እህታችን ማርያምን ሳቋን ሳይ በጣም ነው ደስ ያለኝ። እንደዛ አልቅሳ ሁላችንም አስጨንቃን ነበረ። በባሏ በደል ሲደርስባት ነበረ። እያንዳንዳችሁ አይታችኋል፣ ሰምታችኋል ማለት ነው። በጣም በሚያሳዝን ሁኔታ ነበረ። ግን እቺ ጀግና እህታችን ግን ደርሳ ሳቋን መልሳ ዘና ፈታ አድርጋት እየዘፈነችላት ምን እያለችላት በቃ እንደዚህ ሳቋን አስመልሳ ደስ ብሎን ነበረ። በድጋሚ ደግሞ መጀመሪያ መግቢያ ላይ ያያችሁት ደግሞ እንደገና መልእክተኛውም ከዛ በኋላ አግኝቷታል ማለት ነው። ልጅቷ ጅማ ነበረች። እንግዲህ ከጅማ እንደተባለ ከሆነ ወደ አዲስ አበባ መታ እግዚአብሔር ይመስገን ዛሬ ላይ ከምንም በላይ ማለት ነው ደስተኛ ሁና እየሳቀች አይተናል ማለት ነው። እና እቺ ልጅ እያለቀሰች እንግዲህ ከዚህ በኋላ በህይወት ብኖርም ባልኖርም ብላ ተስፋ የቆረጠች ነፍስ ነበረች። የተስፋነሽ ነፍስ ማለት ነው። እውነት ሁላችንም ያሳዘነ ሁላችንም ያስነባችን ተስፋነሽ ዛሬ ላይ እግዚአብሔር ይመስገን። የኛ የኢትዮጵያ እናቶች እኮ አንዳንድ ቆሻሻ እናቶች አሉ እንጂ ልጆቻቸውን የሚሸጡ፣ ልጆቻቸውን ደግሞ መግቢያ ላይ እንግዲህ thumbnail ኡ ላይ እንዳያችሁት አሁን ለምሳሌ የዮሴፍ እናት እናት አትባልም፣ ኢትዮጵያዊ እናት አትባልም። ልጇን የሸጠች እናት ናት። እችም ተስፋነሽ ግን ለልጇ ብላ ለልጆቿ ብላ ብዙ መስዋዕት የከፈለች ከአቅም በላይ ሲሆንባት ነው በቃ ለኢትዮጵያ ሕዝብ ድምፄን ላሰማ ብላ ድምጿን ያሰማችሁ ማለት ነው። እና ለደጋግ አርቲስቶች ደግሞ ከልብ እናመሰግናለን ማለት ነው። እና እዚህ ጋር እንግዲህ እንዴት እያነባች እያለቀሰች ይህን ቪዲዮ በለቀቀችበት ሰዓት ተስፋነሽ የሁላችንም ልባችን ተሰብሮ ነበረ፣ አንብተን ነበር፣ አልቅሰን ነበረ አይደለ? ሁላችንም ምን ሆና ነው እቺ ልጅ ምን ሆነች ብለን ሁላችንም እና እሷም ተናግራ ነበረ። በባሏ እየተበደለች እየተደበደበች እንደ ሕፃን ልጅ በር ቆልፎ በቀበቶ እንደሚገርፋት በቃ ብዙ አሳዛኝ ነገሮችን ነበር የተናገረችው። ጥርሷ እስኪወልቅ ድረስ እየመታት ከዛም ይቅርታ እያደረገች ስለምወደው በውሸት የተገነባ ነበረ እያለች እንግዲህ በለቅሶ ስትገልጽ እና ስትናገር የኢትዮጵያ ሕዝብ በሙሉ ብሎ ነበረ። አሁን እንግዲህ መጀመሪያ መግቢያ ላይ እንዴት አበባ መስላ ፍክት ብላ እየሳቀች እንዳያችኋት፣ እዚህ ጋር ደግሞ እያነባች ያያችኋትን እንግዲህ እህታችን ማለት ነው። የእኛ እናቶች ብዙ መስዋዕት ይከፍላሉ። የእኛ እናቶች ጀግኖች ናቸው። እውነቴን ነው የምላችሁ እና ለልጆቻቸው የማይሆኑት ነገር የለም። እንግዲህ ለጅብ ልጇን ከጅብ ያስጣለችው እናትም ጀግና እናት ናት። ልጄን አትብላ እኔን ብላ ያለች ኢትዮጵያዊ እናቶች፣ እንደዚህ አይነት ኢትዮጵያዊ እናቶች ባሉበት አንዳንድ ደግሞ ቆሻሻ እናቶችን ደግሞ ስናይ በጣም እናፍራለን፣ በጣም እንደነግጣለን ማለት ነው። እውነት ልጆቻቸውን የሚሸጡ፣ ልጆቻቸውን የሚገሉ፣ አንድ እህታችን በቀደም ለታ የለቀኩላችሁ አንዲት እናት አዲስ አበባ ውስጥ እንግዲህ የ8 ዓመት ህፃን ልጅ የ2 ዓመት ተማሪን እንዴት እንደገደለች አስራ ልጇን አይታችኋል። እቺ እናት ግን ይኸው ልጇን አተረፈች ማለት ነው። እውነት የዚች እናት ታሪክ ደግሞ በጣም ይለያል እና እንጃ በጣም ነው ደስ የሚለው በጣም። እና እቺ እናት እንግዲህ ጅብ ይመጣል ታሪኳን ሁላችሁም ሰምታችኋል ማለት ነው። እቺ እናት ጀግና እናት ናት። እውነቴን ነው የምላችሁ እና የኛ የኢትዮጵያ እናቶች የተመሰከረላቸው የተዘፈነላቸው ናቸው። ምክንያቱም ቃል የላቸውም። አንዳንድ አሉ አሁን ላይ የወጡ አረመኔዎች ልጆቻቸውን ድመት የሆኑ እናቶች አሉ። እቺ ራሱ እኔም አንድ ሴት ልጅ እናት ነኝ እና እኔም ሴት ልጅ አለኝ ለዛ ብዬ ብላለች እና እኔም አንድ ሴት ልጅ አለኝ፣ የሴት ልጅ እናት ነኝ እና እንዴት ዝም ልበል ብላ እንግዲህ በሳፋም በምንም በውሃም ብላ ደብድባ ይሄን ሕፃን አትርፈዋሉ። እግሯም ሲይዝባት የልጇን እግር ለማውጣት የእሷን እጅ አስገብታ በአንድ እጇ የልጇን እግር በአንድ እጇ ጅቡን የራሷን እጅ አጉርሳ ማለት ነው። በጣም በጣም አስደናቂ እናት ናት። እውነት እናቶች እንዲህ ናቸው። እኛ ትክክለኛ እናት የምንላቸው እናቶች እንደዚች አይነት እንደዚች ሴትዮ አይነት እናቶችን ነው ኢትዮጵያዊ እናት የምንላቸው እንጂ በጣም ነው የምትገርመው። ልጇን አትርፋለች። እጇን አስበልታም ቢሆን ጅቡንም አስገድለዋለች። በጣም ጎበዝ ናት። እሷም ጎረቤቷ ጎበዞች እንግዲህ እንደዚህ ነው። እንደነዚህ አይነት እናት ነው። ያችም አልሸሸችም፣ ጎረቤቷ ራሱ አልሸሸችም። በጣም ነው የምትገርመው። በጣም ጎበዝ ጀግና ናት። ማለትም እናትና ልጅን ጅቡ ሲያንገላታ እሷም ባላት አቅም አብሮ ይብላን፣ ልጁን ከሚበላ እኔንም ይብላ ብላ እሷም የአቅሟን አድርጋ እንግዲህ እንደውም እነሱን ለቆ ወደ እሷ ነው የሄደ ጅቡ ማለት ነው። ያው እሷም አንድ እጇን ተበልታለች። ማነው እናት አንድ እጇን፣ ልጅ አንድ እግር፣ እግዚአብሔር ይመስገን ተርፈዋል። በጣም በሚገርም ሁኔታ ልጇን ከዚህ ያተረፈች እናት ናትና መመስገን አለባት። እንዲህ አይነቶችን እናቶች ያብዛልን እና እኛ እናት እናት የምንላቸው እናቶች እንደዚህ እንደዚህ አይነት እናቶች ናቸው እናቶች ብለን የምናወራቸው እንጂ አረመኔ እናቶች እናት ናቸው አንልም እኛ። እንደነዚህ ጀግና አይነት እንደ ተስፋነሽ ለልጆቿ ብላ ብዙ መስዋዕት የከፈለች እናት፣ እንደዚች ደግሞ ከጅብ መንጋጋ ልጇን ያዳነች ጀግና እናቶች እነዚህ ሁለቱ ጎበዞች እውነት ያችም ልትመሰገን ይገባል ጎረቤቷ። ምክንያቱም ልጁን ማለት እናትና ልጅን ሲይዝ እሷ አንዳንድ ሴቶች አንዳንድ ሰዎች ቢሆኑ ይሸሻሉ። እሷ ግን አብሮ ይብላን ብላ እስከ መጨረሻው አብራ ነው የታገለችው ቢበላኝም ብላ እና አልሸሸችም። እነሱ ጋር ሲታገል እሷ መሸሽ ትችል ነበር፣ እሷ ግን አልሸሸችም። እና በጣም ሊደነቁ የሚገባ እናቶች ናቸው። እነዚህን እናቶች ላይ እንግዲህ ዮሴፍ እናት ደግሞ በገንዘብ ልጇን የሸጠችውን እናት ሳይ እችም እናት ናት፣ እችም ኢትዮጵያዊ እናት ብዬ በጣም አዝናለሁ ማለት ነው። እና ከታሪክ ውስጥ ምን ታሪክ ብትሉኝ የዮሴፍ ታሪክ ያሳዝነኛል ከምንም በላይ ማለት ነው። ከእናቶች ታሪክ ከእናትና ልጅ ታሪክ ከሚባለው የእሱ ታሪክ በጣም ነው የሚያሳዝነኝ እና በጣም ገራሚ እናቶች ናቸው፣ ሊመሰገኑ ይገባል እላችኋለሁ። እዚህ ጋር ደግሞ እንግዲህ አርቲስቱ ማለት ነው ለረሃማ እንደዚህ እያደረገ ምናምን የምታዩት ማለት ነው። ረሃማ ማስታወቂያ ነው የምትሰራ። ብዙዎች ብዙ ብዙ ነገር ብላችኋል። አይደለም፣ የረሃማ ማስታወቂያ ነው። እውነቱን እዚህ ጋር ስነግራችሁ ይህ ሰው አርቲስት ነው፣ የልጆች አባት ነው፣ ባለትዳርም ነው እና አዲስ ሙዚቃ አለው ማለት ነው። ሙዚቃውም እዚህ ጋር ቀንጨብ ተደርጎ ተለቋል ማለት ነው። እኔ ግን አጥፍቼው ነው እና ለዛም ነው። ስለዚህ ሙዚቃ እንድታስተዋውቅለት ነው ረሃማ እንጂ የእውነት አይደለም። ቀለበትም ሲያደርግላት የሚያሳየው ቪዲዮም ሆነ በፎቶ የምታዩት ነገር ሁሉ የውሸት ነው እና ሙዚቃ ነው። ለሙዚቃ ማስታወቂያ እየሰራች ነው እና አልተልከሰከሰችም። ሀብታሙ ነው እንጂ የተልከሰከሰው ረሃማ አልተልከሰከሰችም እላችኋለሁ ማለት ነው። ቤተሰብ ረሃማ በትክክል ስራዋን እየሰራች ነው፣ ቢዝነስ ነው። ሀብታሙ ግን ያው ተልከስክሷል። ሀብታሙ እንዴት ተልከሰከሰ፣ ለምን ተልከሰከሰ የሚለውን ያው ራሳችሁ ታውቃላችሁ። ሀብታሙ እንግዲህ እሷ ጋር ያለው ባለፈው የቤሎ ልብስ ምናምን ያስተዋወቀችው ልጅ እሷ ናት እየተባለ ነው። እና ግን ከእሷ ጋር ስራ ነበር የጀመሩት። ከስራ በኋላ የፍቅር ግንኙነት እንደጀመሩ በስራው አማካኝተው በዛው ወደ ፍቅር ህይወት እንደገቡ እየተነገረ ነው። እውነቱ ይህ ነው ማለት ነው። የረሃማ ደግሞ ስራ እንጂ ምንም አይነት የፍቅር ግንኙነት እንዳልሆነ እንድትረዷት ብዬ አስባለሁ። ቤተሰቦቼ ምንም ፍቅር አይደለም። ሰውየው ሙዚቀኛ ነው፣ ባለትዳር ነው። ያው የእሱን ሙዚቃ አዲስ ሙዚቃ የከሰረ ሙዚቀኛ ልበላችሁና ከዚህ በፊት የእሱን ሙዚቃ ማለት ነው ብዙም አልታየለትም፣ ብዙም እየታየ የሌለው ሙዚቀኛ ነው እና አሁን ደግሞ እንግዲህ እድል በለስ ቀንታ ወደ እድል ወደ famous ኦቹ መታለች ማለት ነው። እንግዲህ ረሃማና ሀብታሙ በአሁኑ ሰዓት ላይ famous ኦች ናቸው፣ ያው በኢትዮጵያ ውስጥ ማለት ነው ታዋቂ ሆነዋሉ፣ ሰው ያውቋቸዋል። እና ስለዚህ እሱም እችን ሀሳቡ ማለት ነው አስታኮ የራሱን አዲስ ሙዚቃ ሊለቅ ነው አሁን በቅርብ ማለት ነው። እሱ ላይ ነው እችን ያካተታት ማለት ነው። ምክንያቱም ማስታወቂያ እየሰሩ ነው አብረው ሙዚቃ ለቀቁ እንዲባል ምናምን አለ አይደለ? በደንብ እይታ እንዲኖረው ተከፍሏት ነው መሰራ እንጂ ረሃማ የፍቅር ግንኙነት ጀምራ አይደለም። ይሄን ደግሞ ባለፈው ባሳየችውም አይታችኋል ሲጀመር ማለት ነው። ተጠይቃ interview በተደረገው ቀለበቱ የማን ነው ስትባል የሀብታሙ ነው። አዲስ ህይወት ጀምርሻል? አልጀመርኩም ብላለች። ስለዚህ ሀብታሙ ተልከሰከሰ እንጂ ረሃማ አልተልከሰከሰችም ማለት ነው። ሀብታሙ ማገጠ፣ ተልከሰከሰ፣ ተጨማለቀ እላችኋለሁኝ እና ረሃማ እስካሁን አልተልከሰከሰችም ነው ምላችሁ ስወዳችሁ ማለት ነው። እና like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ።
ሰላማችሁ ይብዛልኝ ማለት ነው ውዶችዬ።